ሰላም ሰላም፣ ፈጣን ሚዲያዎች ነን። ለዛሬ Life Like የተሰኘ ምርጥ ፊልም አዘጋጅተንላችኋል። መልካም ቆይታ። ፊልሙ ሲጀምር ሶፊና ጀምስ የተባሉ አዲስ የተጋቡ ጥንዶች በትዳራቸው ደስተኛ ሆነው እያወሩ በማሳየት ይጀምራል። ቤት ቀይረውም ወደ አዲስ አፓርትመንት እየገቡ ነበር። ጄምስ Trust Fund በተባለ የአባቱ ድርጅት ውስጥ በማናጀርነት ይሰራል። አንድ ቀንም ከቤተሰቦቹ ለጀምስ ስልክ ይደወልለታል። አባቱ በድንገት እንደሞተ ይነገረዋል። ጄምስም የአባቱን ድርጅት ይወርስና አባቱን ወክሎ ማስተዳደር ይጀምራል። ሶፊና ጀምስም አሁን ካሉበት ቤት ወጥተው ውሃ ዳርቻ የሚገኝ ቤት ውስጥ ለመግባት ይወስናሉ። ሕይወታቸውንም እንደ አዲስ ይጀምራሉ። በቤታቸውም ብዙ ሰራተኞችን ይቀጥራሉ። ሶፊ ስራ ስለሌላት ብዙ ጊዜዋን ቤት ውስጥ ነው የምታሳልፈው። እንዳለመታደል ሆኖ ደግሞ ሶፊ ይህንን የቅብጠት ህይወት አልወደደችውም ነበር። ምክንያቷ ደግሞ ባለቤቷና እሷ ብቻቸውን ያለ ሰራተኛ እንዲኖሩ ፍላጎት ነበራት። ይህንንም ፍላጎቷ ለጀምስ ትነግረዋለች። በጉዳዩም የተወሰነ ይጨቃጨቁና በሶፊ ሀሳብ ተስማምተው መሳሳም ይጀምራሉ። በቀጣዩ ቀንም ጀምስ ስራ ቦታ ላይ ስብሰባ ውስጥ ነበር። ከሶፊያም ስልክ ይደወልለታል። ሶፊም በጓሯቸው ያለው የሳር ማጨዳ ማሽን እንደተበላሸና እንዲያስተካክለው ትነግረዋለች። ማታ ላይም ያስተካክለዋል። ሶፊ ስራ ባለመስራቷና ቤት በመዋሏ ምክንያት ከሰራተኞች ጋር ስለምትጨቃጨቅ በየቀኑ ለጀምስ ትደውልለታለች። በስተመጨረሻም ጁሊያን የተባለ artificial intelligent የተገጠመላቸውን የሮቦት ሰራተኞችን የሚሸጥ ሰው ይተዋወቃሉ። ጄምስም ሴት ሮቦት እንዲገዙ ፈልጎ ነበር። ነገር ግን ሶፊያ ከእሷ ውጪ ሴት እንዲኖር ስላልፈለገች ሄነሪ የተባለ ወንድ ሮቦት ለመግዛት ይስማማሉ። ቤት ውስጥ ሄነሪ የታዘዘውን በሙሉ በጥንቃቄ ይፈጽማል። በእነሱ ትዕዛዝ መሰረትም ሁልጊዜ ጧት ጧት በመነሳት ቁርስ ይሰራል። እንዲሁም ጓሮ ላይ ያለውን ሳር ይንከባከባል። በአንድ ቀን ላይም ሄነሪ የሶፊን ክፍል እያጸዳ ልብሷን ስትቀይር ይመለከታታል። እሷም በዚህ ድርጊቱ በመገረም እንዲወጣ ትነግረዋለች። ሶፊያም ለጀምስ ትደውልለትና አሁንም በሄነሪ ድርጊት መጨቃጨቅ ይጀምራሉ። ይህ በእንዲህ እንዳለ ጀምስ ብዙ ጊዜውን በስራ ስለሚያሳልፍ ሶፊያ የብቸኝነት ስሜት እየተሰማት ይመጣል። በዚህም ብቸኝነት እንዳይሰማት ብዙ ጊዜዋን ከሮቦቱ ሄነሪ ጋር በመሆን ማሳለፍ ትጀምራለች። ለሄነሪም የማታውቀው ስሜት እየተሰማት ይመጣል። ሄነሪንም ስለ ሰው ልጆች ስሜት የሚገልጽ መጽሐፍ እየሰጠች እንዲያነብ ታደርገዋለች። በዚህም ሄነሪ ከሰው ልጆች ጋር የመግባባትና የመላመድ artificial intelligence ስለተገጠመለት የሰው ልጆችን ስሜት እያዳበረ ይመጣል። በአንዱ ቀንም ሶፊ ከግቢያቸው ውስጥ ድምፅ ሰምታ ከእንቅልፏ ባና ትነቃለች። ተነስታ ስታጣራም ሄነሪ ውጪ ላይ ራቁቱን ተኝቶ ታገኘዋለች። እሱም ግራ በሚያጋባ ሁኔታ ወደ ሰውነት እንደተቀየረ ይነግራታል። በቀጣዩ ቀንም የሮቦቱ ባለቤት ጁሊያንን በምሽቱ ላይ ሄነሪ ያጋጠመውን ነገር ትጠይቀዋለች። ጁሊያንም ይሄ ሊሆን የቻለው ሄነሪ የሰው ልጆችን ስሜት ስለተላመደ እንደሆነ ይነግራታል። ጄምስም ወደ ቤት ሲመለሱ ለሄነሪ መቀየር ሶፊያን ይወቅሳታል። በዚህም ግንኙነታቸው ወደ መለያየት ያመራል። ጄምስም ከስራ ወደ ቤቱ ሲገባ የቆየ ደብዳቤ ያገኛል። ደብዳቤውም ወደ አዲሱ ቤታቸው ሲገቡ ሶፊያ ለጀምስ ያላትን ፍቅር የገለጸችበት ነበር። እሱም ሻማ በመለኮስ ይቅርታ ሊጠይቃት ያስባል። ነገር ግን በሚያሳዝን ሁኔታ ይቅርታውን ሳትቀበለው ትቀራለች። በአንድ ምሽት ላይም ሄነሪ ሁሉንም ነገር ማድረግ እንደሚችልና ልክ እንደ ሰዎች ስሜት እንዳለው ከዚህም ባለፈ ደግሞ ሴክስ ግንኙነት ማድረግ እንደሚችልም ይነግራታል። ሶፊያም በህልሟ ከሄነሪ ጋር ወሲብ ሲፈጽሙ ትመለከታለች። ጠዋት ላይም ከእንቅልፏ ስትነቃ በምሽቱ የተመለከተችውን ነገር እያሰበች ራሷን ማስደሰት ትጀምራለች። በሌላኛው ቀንም ሄነሪና ሶፊያ የመዋኛ ገንዳው ጋር ቁጭ ብለው እያወሩ ጀምስ ይመለከታቸውና የቅናት ስሜት ይሰማዋል። ከዚያም ወደ ጁሊያን በመሄድ ለሄነሪ መፍትሄ እንዲፈልግ ይነግረዋል። ጁሊያንም ለባለቤቱ ታማኝ እንደሆነና የተባለው እንደሚፈጽም ይነግረዋል። ጄምስም ወደ ቤት በመሄድ ከሚስቱ ጋር ያለውን ቀረቤታ እንዲያቆም ይነግረዋል። ሶፊም ጀምስ ባደረገው ነገር ትበሳጭና መጨቃጨቅ ይጀምራሉ። ሶፊያን በቀጣዮቹ ቀናት ቤቱን ለቃ እንደምትሄድ ትናገራለች። ይህ በእንዲህ እንዳለ ጀምስ ሻወር እየወሰደ ነበረ። ሄነሪንም ጠርቶ የጺም መላጫውን እንዲያቀብለው ያዘዋል። ሄነሪም ራቁቱን ይመጣል። በዚህ አጋጣሚም ሄነሪ ጀምስን መሳም ይጀምራል። በቀጣዩ ቀንም ጀምስ ለሶፊያ ደውሎ ግንኙነታቸው እንደ አዲስ እንዲያድሱት ይጠይቃታል። እሷም ሄነሪን ለማግኘት በድብቅ ወደ ቤት ትመጣለች። ሄነሪም እንደሚያፈቅራት ነግሯት ማሳጅ እያረጋት ይስማታል። በድንገት ጀምስ ወደ ቤት ሲመጣ ሶፊያም ከሱ ጋር ለማውራት እንደመጣች ትነግረዋለች። እሱም ሄነሪን ይጠራውና በጥፊ ይመተዋል። የሮቦቱንም charger disconnect ያደርገዋል። በቀጣዩ ቀንም ጀምስና ሶፊ ጁሊያንን እየጠበቁት ነበር። ነገር ግን የሮቦቱ ባለቤት ጁሊያን ሊመጣ ስላልቻለ ጄምስ ወደ ስራ ይሄዳል።
በዚያን ቀንም ጀምስ ከእንቅልፉ አርፍዶ ይነሳል። ለሶፊያ የቻርጅ ማድረጊያው እንደተቋረጠ ይነግራታል። እሷ ከቤት ከወጣች ጀምሮም የተፈጠረውን ነገር ይነግራታል። ከቆይታ በኋላም ጁሊያን ወደ ቤታቸው ይመጣል። ሶፊ ግን ጀምስን ለማግኘት እየተጣደፈች ወደ ቢሮ ትሄዳለች። ጁሊየንም ወደ ቤታቸው ሲገባ ሄነሪ መስታወት ፊት ቆሞ ነበር። ጠርቶትም ወደ አልጋው ገብቶ እንዲተኛ ያዘዋል። ነገር ግን ሄነሪ ጁሊያንን አልታዘዘውም ነበር። ይህ በእንዲህ እንዳለም ጀምስና ሶፊያ ስላደረጉት ነገር ተጸጽተው ያወራሉ። በዚህም ይቅርታ ይጠያየቁና ወደ ቤታቸው ሲመለሱ ሄነሪን ራቁቱን ያገኙታል። ሄነሪም ሰው መሆኑን እንደተገነዘበ ይነግራቸዋል። ጁሊያንም ሮቦት ናቸው እያለ የሚሸጣቸው ከትክክለኛ የሰው ጭንቅላት እንደሚሰሩ አወቁ። በዚህም ጁሊያን ሄነሪን በሕፃንነቱ ወደ ማቆያ ክፍል እንደወሰደውና ከባድ የአካል ጉዳት እንዳደረሰበት ይታወቃል። ጁሊያን ሁሉንም የፈጠራቸውን ሮቦቶች ሮቦት እንደሆኑ እንዲያምኑ አድርጓቸው ነበር። ጄምስ እና ሶፊም ከሁለት ፖሊስ ኮሚሽነሮች ጋር ጁሊያንን ለመያዝ ወደ ቤታቸው ያመራል። ጁሊያንም ፖሊሶቹን በመሳሪያ ይገድላቸዋል። ሄነሪ ከኋላ ይደርስና በጭካኔ ደብድቦ ይገለዋል። ወዲያውም ሄነሪ በትልቅ ስለት ቢላዋ ራሱን ያጠፋል። ፊልሙም ከ5 ዓመት በኋላ ወደፊት ይወስደንና ጄምስና ሶፊ ሄነሪ ከተባለ ሕፃን ልጅ ጋር እየተጫወቱ ያሳየናል። ሄነሪ የወለዱት ልጅ ነው። እናም ለምን ሄነሪ ብለው እንደጠሩት ሲያድግ እንደሚነግሩት እያወሩ ነበር። ፊልሙም በዚህ ያበቃል። ውድ የቻናላችን ተከታታዮች፣ ሌሎች የተመረጡ ፊልሞች እንዲደርሷችሁ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በፍጥነት ለማግኘት ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በሌሎች ፊልሞች እስክንገናኝ ቸር ቆዩን።